በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰዓተ ሌሊቱን በሰላም አሳድሮ ጨለማውን በብርሃን ገልጦ ከሰዓተ ነግሁ ከሰዓተ መዓልቱ ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁንና ሊቃውንተ ቤተክርስቲያን፣ ምእመናን፣ ምእመናት በልዑል እግዚአብሔር ስም ለእናንተም እንደሚገባችሁ እንደምን አደራችሁ? እግዚአብሔር አምላካችን ስሙ የተመሰገነ ይሁን። አሁን የሚካሄደው የውዳሴ ማርያም እና የቅዳሴ ማርያም ትርጓሜ ስለሆነ እንደተለመደው እያላችሁበት ናችሁ ትርጓሜውን እንድትከታተሉ እያሳሰብን ወደ ትርጓሜው እንሄዳለን። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ። ይህን መጽሐፍ ኤፍሬም ሶርያዊ፣ ኤፍሬም ለባሃዊ ተናግሮታል። ሶርያዊ በሀገሩ ለባሃዊ በተግባሩ ያሰኛል። ይህም ቅዱስ ኤፍሬም የያዕቆብ ዘንጽቢን ደቀ መዝሙር ነው። ያዕቆብ ዘንጽቢንም ቁጥሩ ከ300 ነው። ለአውግዞተ አርዮስ ሲሄድ አስከትሎት ሂዶ ነበረና አርዮስን አውግዘው ሃይማኖትን መልሰው ተመልሰው ካደሩበት ቦታ አምደ ብርሃን ከሰማይ ከምድር ከምድር እስከ ሰማይ ደርሶ ሌሊት በሕልሙ ራእይ ያያል። ራእዩን እንደገለጽክልኝ ባለቤቱንም ግለጽልኝ ብሎ ወደ እግዚአብሔር ቢያመለክት የታዘዘ መልአክ መጥቶ ያየው ራእይ ባስልዮስ ዘቂሳርያ ነው። አምድ ጽኑ ነው፣ እሱም በሃይማኖት ጽኑ ነውና። አምድ ብሩህ ነው፣ እሱም በትምህርቱ የሰውን ልቡና ብሩህ ያደርጋልና እንዲህ ባለ አርአያ አየኸው አለው። ቅዱስ ባስልዮስ ዘቂሳርያም ቁጥሩ ከ300 ነው። ነገር ግን በደዌ በእርግና ምክንያት በርቀትና በርቀት ሀገርም ምክንያት እንደሆነ አልታወቀምና ከጉባኤው አልተገኘም። ነገር ግን ቅዱሳን በቦታ ቢለዩ በክብር በረድኤት አይለዩምና እንዲህ ባለ አርአያ ታይቶታል። ቅዱስ ኤፍሬምም መምህርን ካወጡበት ሳያገቡ መሄድ ፈሊጥ አይደለምና መምህሩ ያዕቆብ ዘንጽቢንን ካወጣበት መልሶ አግብቶ ስለ ሶስት ነገር ይሄዳል። መጀመሪያ እንዲህ ካለ ደግ ሰው ጋር ቢጨዋወቱ ደግ ነገር ይገኛልና ብሎ፣ አንድም በጆሮ የሰሙትን በዓይን ቢያዩት ይረዳልና ብሎ፣ አንድም የመንፈስ ቅዱስ ይሆን ወይስ ሰይጣን ተጫውቶብኝ ይሆን ብሎ ሄደ። ስለሄደ ግን ቀድሞ በራእይ እንዳየው ሆኖ አላገኘውም። በወርቅ ወንበር ተቀምጦ በወርቅ አትሮንስ የወርቅ ወንጌል አዘርግቶ ካባ ላንቃ ለብሶ ኩፋር ጠምጥሞ መነሳንሱን ቢያዩ የሐር መያዣውን ቢያዩ የወርቅ መነሳንስ ይዞ ሲያስተምር አገኘው። ወተሐዘቦ ልቡ ለኤፍሬም ከመ ሥጋዊ ውእቱ ባስልዮስ እንዲል ተጠራጠረው። እስመ ምስጢራት ትከሰታ ለትሑታን ወአኮ ለእቡያን እስመ ውስተ ምይንት ነፍስ የተሃድር ጥበብ ወይሬእዩ ርእሶሙ ከመ መንፈስ እንተ ኀለፈት ይላል። የመንፈስ ቅዱስ ነውን ወይስ ሰይጣን ተጫውቶብኝ ይሆን እያለ ሲያወጣ ሲያወርድ አራት ነገር አይቶ ይረዳል። መጀመሪያ ከቅዱስ ባስልዮስ ከአፉ ነጸብራቀ እሳት የእሳት ነበልባል እየወጣ ሕዝቡን ሲዋሃዳቸው ያያል። ይህም ትምህርቱ ነው። ሁለተኛ ርግብ ወርዳ በራሱ ላይ ስታርፍበት ያያል። ይህም መንፈስ ቅዱስ ነው። ሶስተኛ ተሐዋስያን እየመጡ ከልብሱ ላይ እያረፉ እንደ እሳት ሲያቃጥላቸው እርፍ ኮንትር እያሉ ሲረግፉ ያያል። ይህንም መናፍቃን ፍጡር ፈጣሪ ይመስል እንደ እሳት ያቃጥላልን ብለው እንቃወማለን ይላሉ። እርሱ ግን ከከዊነ እሳት ደርሶ ነበርና ነገሩ አይፈርስበትም። አራተኛ ቅዱስ ባስልዮስ ጸሎተ ቅዳሴውን አለ ጨርሶ ሰሮሆተ ሕዝብ ከሆነ በኋላ ሕዝቡን አሰናብቶ ኤፍሬም ለባህዊ ኤፍሬም ሶርያዊ ብላችሁ ጥሩልኝ፣ ከማዕዝነ ቤተ ክርስቲያን በአንደኛው ቆሞ ይጸልዩላችኋል ብሎ ወደ ቅዱስ ኤፍሬም መልእክተኛ ላከ። ለቅዱስ ኤፍሬም ነገሩት። እርሱም ስሜን አያውቅ በስሜ ኤፍሬም፣ ግብሬን አያውቅ በስሜ ለባህዊ፣ ሀገሬን አያውቅ በሀገሬ ሶርያዊ ብሎ እንደምን አስጠራኝ እያለ እያደነቀ መጥቶ ሲጨዋወቱ በመካከላቸው የሁለቱንም ቋንቋ የሚያውቅ አስተርጓሚ አስቀምጠው ሲጨዋወቱ ጨዋታው ባይከተትለት አባቴ ጸልይና የአንተ ቋንቋ ለእኔ ይገለጥልኝ አለው። የቅዱስ ባስልዮስ ቋንቋ ጽር ግሪክ ነው። የቅዱስ ኤፍሬም ቋንቋ ሱርስት ነው። ባስልዮስ ጸልዮ ወዲያው ቋንቋው ተገልጾላቸው ሲጨዋወቱ አድረዋል። ሲነጋ አባቴ ልሂድ አሰናብተኝ አለው። ልጄ መቼ ልትሄድ አምጥቶሃል ልትኖር ነው እንጂ ብሎ ሕዝባዊ ነው ቢሉ ዲቁና፣ ዲያቆን ነው ቢሉ ቅስና ሰጥቶ ከሀገረ ስብከቱ ከፍሎ አስተምር ብሎ ሰጥቶት አስተምሯል። አስተምሮም ራሱን አስመስሎ ራሱን አሳክሎ ማር ይስሐቅን ያህል ደቀ መዝሙር አውጥቷል። ባስልዮስም ይህን መልበሱ ስለ ክብረ ወንጌል ነው። ዛሬ ካህናት ካባ ላንቃ ለብሰው አክሊል ደፍተው ሥጋውን ደሙን እንዲያከብሩ እንዲለውጡ፣ እሱም ይህን መልበሱ ስለ ክብረ ወንጌል ነው እንጂ በውስጥ የሚለብሰው ያለቀ ማቅ ነበረ። አምስተኛ ዘማዝማደ ነገሥት ዘማዋልደ ነገሥት ይላታል። ከነገስታት ወገን የምትሆን ዕለት ዕለት የምትሰራውን ኃጢአቷን እየጻፈች የምታኖር አንዲት ሴት ነበረች። ስለምን ቢሉ ለመንገር ብታፍር፣ አንድም ቢበዛ ከብዛቱም የተነሳ ስንክሳር አሎ ነበር። ከዕለታት አንድ ቀን የጻፈችውን ኃጢአቷን ጠቅልላ ይዛ ሂዳ እንደተጠቀለለ ይዛ ሂዳ ከባስልዮስ ዘንድ አባቴ በዚህ ያለው ኃጢአትሽ ይፋቅልሽ በለኝ አለችው። ይፋቅልሽ አላት። ገልጣ ብታይ ሁሉ ተፍቆላት አንዲት ኃጢአት ቀርታ አገኘች። አባቴ ይህስ አለችው። ይህስ ለጽልት ለነጊር ለገቢርም ይላታል። ለሰው ሊነግሯት የምታሳፍር መልሶ ሊሰሯት የምታስቸግር ናት። ይህሳ አለችው። ይህስ ለልጄ ለቅዱስ ኤፍሬም ቢቻለው እንጂ ለእኔ አይቻለኝም አላት። አሁን ለሱ የማይቻለው ሆኖ አይደለም። ቅዱሳን ሲበቁ የራሳቸው ክብር ሲገለጥ ከሚገለጥ የወንድማቸው ክብር ቢገለጥ ይወዳሉና የቅዱስ ኤፍሬምን ክብር ለመግለጽ ነው። አንድም በፈሊጥ ቀኖና ሲሰጣት ነው። ስትሄድ ስትመጣ እሾሁ እየወጋት እንቅፋቱ እየመታት አቀበቱን እየወጣች ቁልቁለቱን እየወረደች ብዙ ድካም ያገኛታልና በፈሊጥ ቀኖና ሲሰጣት ነው። ከቅዱስ ኤፍሬም ዘንድ ሂዳ አባቴ በዚህ ያለው ኃጢአትሽ ይፋቅልሽ በለኝ አለችው። እርሱም ይህስ ለሊቀ ጳጳሱ ለቅዱስ ባስልዮስ ቢቻል እንጂ ለእኔ አይቻልም አላት። አሁን ለሱ የማይቻለው ሆኖ አይደለም። ቅዱሳን ሲበቁ የራሳቸው ክብር ሲገለጥ ከሚገለጥ የወንድማቸው ክብር ቢገለጥ የአባታቸው ክብር ቢገለጥ ይወዳሉና የአባቱ የቅዱስ ባስልዮስ ክብር እንዲገለጥ ነው። ነገር ግን ስለሄድሽ በከንቱ አደከመኝ እንዳትይኝ እንደ ቀድሞ በሕይወተ ሥጋ አታገኙ። ሙቶ አርፎ ካህናት አስከሬኑን ባጎበር አድርገው እኩሎቹ እየፈቱ እኩሎቹ እያለቀሱ ሊቀብሩ ወደ ቤተ ክርስቲያን ሲሄዱ ታገኛቸዋለሽ። ሳትጠራጠሪ ኦ ባስልዮስ ገብረ እግዚአብሔር ስረይ ኃጢአታ ለአመትከ፣ የእግዚአብሔር አገልጋይ ቅዱስ ባስልዮስ ሆይ የኔን ኃጢአት አስተስሪልኝ ብለሽ ከአስከሬኑ ላይ ጣዪው ይፋቅልሻል አላት። ብትሄድ እንዳላት ቅዱስ ባስልዮስ አርፎ ካህናት አስከሬኑን ባጎበር አድርገው እኩሎቹ እየፈቱ እኩሉ እያለቀሱ ይዘውት ሲሄዱ አግኝታ ሳትጠራጠር ኦ ባስልዮስ ገብረ እግዚአብሔር ስረይ ኃጢአታ ለአመትከ ብላ ከአስከሬኑ ላይ ብታስቀምጠው ብትጥለው ኃጢአቷ ተፍቆላታል፣ ተሰርዮላታል። ይህም የካህናት የክህነታቸውን የማዕረግ ደግነት ያስረዳል፣ ያጠይቃል። በሕይወተ ሥጋ ሳሉ ከሞቱም በኋላ ኃጢአት እንዲያስተሰርዩ ስለተ አሐቲ ብእሲት ሶበ ባስልዮስ ተወክፈ ደምሰሰ በሕይወቱ ለኃጣውኢሃ መጽሐፈ ወድኅረ ሞቱሰ አሐደ ዘተርፈ እንዲል። ሶርያዊ በሀገሩ የሚያሰኘው ነው። ቅዱስ ያዕቆብ አለ ስምዖን ዘአምድ። ስምዖን ዘአምድ የቅዱስ ባስልዮስ ደቀ መዝሙር ነው። ለኤፍሬም ባልንጀራው ነው። ባልንጀራው ነው። በአንድነት አብረው ሲማሩ ኑረዋል። ከዕለታት በአንድ ቀን ስምዖን ዘአምድ ቅዱስ ኤፍሬምን ሊጠይቀው ሂዶ በጉባኤ እግዝእትየ እግዝእትየ ማርያም እያለ ሲያስተምር ሰምቶ በጉባኤ መካከል መጠየቅ ፈሊጥ አይደለምና እስኪጨርስ ቆይቶ ሲጨርስ እግዝእትየን ከወዴት አገኘኸው? መምህራችን አልነገረን አላስተማረን አለው። ነግሮናል እንጂ አለው። አልነገረንም።
እንኪያስ ይመስክር ይመስክር ተባብለው ከመቃብሩ ቢሄዱ የያዕቆብ ዘንጽቢን 10ሩ እጣቶቹ እንደ ፋና እያበሩ አፈፍ ብሎ ተነስቶ ሰላም ለኪ በሕይወትየ እብለኪ ኦ ቅድስት ድንግል ከመ ስምዖን ዘአምድ ወድኅረ ሞትየሰ ኩሎሙ አዕጽምትየ ይብሉኪ ወይዌድሱኪ ሰላም ለኪ ኦ እግዝእትየ ቅድስት ድንግል ከመ ኤፍሬም ወልድየ ሶርያዊ ብሎ መስክሮላቸዋል። እመቤቴ ሆይ ቀድሞ በሕይወተ ሥጋ ሳለሁ እንደ ስምዖን ዘአምድ ሰላም ለኪ ኦ ቅድስት ድንግል እያልኩ አመሰግንሽ ነበረ። ከሞትኩ በኋላ ግን እንደ ልጄ እንደ ቅዱስ ኤፍሬም ሰላም ለኪ ኦ እግዝእትየ ቅድስት ድንግል እመቤቴ እያልኩ አመሰግንሻለሁ ብሎ መስክሮላቸዋል። ይህም የቅዱስ ኤፍሬም ክብሩ ጸጋው ነው። መምህሩ በአጸደ ነፍስ ሆኖ እግዝእትየ እግዝእትየ እያለ የሚያመሰግናት ምስጋና ለእሱ በአጸደ ሥጋ ያለ ተገልጦለት እግዝእትየ ብሎ ማመስገኑ። ሶርያዊ በሀገሩ የሚያሰኘው እስከዚህ ነው። ለባሕርይ ተግባሩ ያለው ቅዱስ ኤፍሬም ሞግበሌ መርጠብ ብርጭቆ ኩዝካሞ እየሰራ የዕለት ምግቡን የዓመት ልብሱን እያስቀረ ዕለት ዕለት ይመጸውት ነበረ። ሲመጸውትም በእመቤታችን በቅድስት ድንግል ማርያም ስም ብቻ ይመጸውት ነበር እንጂ በሥላሴ በመላእክት በጻድቃን በሰማዕታት ስም አይመጸውትም ነበረ። ምን ነው ንቋቸው አጥቅቷቸው አቃሏቸው ነውን ቢሉ ንቋቸው አጥቅቷቸው አቃሏቸውስ አይደለም። የእመቤታችን የቅድስት ድንግል ማርያም ፍቅር ባያደርሰው ነው እንጂ። እመቤታችን ቅድስት ድንግል ማርያምን ከመውደዱ የተነሳ የእመቤቴ ምስጋናዋ እንደ ሰማይ ከዋክብት እንደ ባህር አሸዋ በዝቶልኝ፣ እንደ ምግብ ተመግቤው፣ እንደ መጠጥ ጠጥቼው፣ እንደ ልብስ ለብሼው እያለ ይመኝ ነበርና የሚሹትን የሚፈልጉትን ነገር መግለጽ ለእግዚአብሔር ልማዱ ነውና ገልጾለት 14000 ድርሰት ደርሷል። አኀዝ እግዚኦ ማግደ ጸጋከ፣ አቤቱ የድርሰቱን ማዕበል ግታልኝ እስኪል ድረስ። ቅዱስ ኤፍሬም የሚጸልየው ጸሎቱም ዕለት ዕለት ከሉቃስ ወንጌል ወበሳድስ ወርኅ ተፈነወ ገብርኤል መልአክንና ጸሎተ እግዝእትነ ማርያምን አውጥቶ በዕድሜዋ ልክ 64 64 ጊዜ ይጸልየው ነበረ፣ ይጸልይ ነበር። ከዕለታት በአንድ ቀን ጊዜው ነግህ ዕለቱ ሰኑይ ሰኞ ነው ቀኑ። የነግ ተግባሩን አድርሶ በመካነ ግብሩ ተቀምጦ ሳለ እመቤታችን የብርሃን ዘውድ ደፍታ የብርሃን መጎናጸፊያ ተጎናጽፋ የብርሃን መነሳንስ ይዛ የብርሃን ጫማ ተጫምታ አእላፍ መላእክትን ጻድቃን ሰማዕታትን በቀኝ በግራ በፊት በኋላ አስከትላ በሰረገላ ብርሃን ተቀምጣ ትመጣለች። ከዚያ ስትደርስ የብርሃን ድባብ ይዘረጋል፣ የብርሃን ድንኳን ይተከላል፣ የብርሃን ምንጣፍ፣ ሰርፍ፣ ወለንሳ ይነጠፋል። የብርሃን ዙፋን ይዘረጋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ወዳጄ ኤፍሬም ለአንተ ሰላምታ ይገባል ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ አመስግነኝ ትለዋለች። ዘኢይክሉ ሰማያውያን ወምድራውያን ወድሶተኪ እፎ እክል አነ ወድሶተኪ። ሰማያውያን መላእክት ምድራውያን ጻድቃን ሰማዕታት አንቺን እንደሚገባሽ ማመስገን የማይቻላቸው ለእኔ እንደምን ይቻለኛል አላት። በከመ አለበወከ መንፈስ ቅዱስ ተናገር አለችው። መንፈስ ቅዱስ እንደገለጸልህ ተናገር አለችው። በተረቱበት መርታት ልማድ ነውና። መልአኩም እፎ ይከውነኒ ዝንቱ እንዘ ኢየአምር ብእሴ ብትለው መንፈሰ እግዚአብሔር ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ ብሏት ነበርና። ከዚህ በኋላ ኦ መዝገበ በረከት ባርክኒ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ ይላታል። የበረከት መገኛ የምትሆኝ እመቤቴ ሆይ በልጅሽ በኢየሱስ ክርስቶስ በባሕርይ አባቱ በአብ በባሕርይ ሕይወቱ በመንፈስ ቅዱስ ቡራኬ በረከት ባርኪኝ ይላታል። እሷም በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ፣ የልጄ የኢየሱስ ክርስቶስ የባሕርይ አባቱ የአብ የባሕርይ ሕይወቱ የመንፈስ ቅዱስ በረከት በአንተ ላይ ይደርብህ ብላ በያዘችው መስቀለ ብርሃን ትባርከዋለች። እሱም ተባርኮ ምስጋናዋን ይጀምራል። ሲያመሰግናትም ደቀ መዝሙር ቅኔ ቆጥሮ እንዲቀኝ ድርሰት አስቦ እንዲያጽፍ እንደዚያ አይደለም። ብልህ ደቀ መዝሙር የተማረውን ቀለም ከመምህሩ ፊት ሰተት አድርጎ እንዲያደርስ እንደዚያ ሰተት አድርጋ አስደርሰዋለች እንጂ። ስታስደርሰውም ከሰባት ከፍላ አስደርሰዋለች። ስለምን ቢሉ ከአራቱ ባህርያተ ሥጋ ከሦስቱ ባህርያተ ነፍስ የተፈጠረ ሰው እንዲያመሰግናት፣ አንድም የሰውን ድካሙን ባወቀች ገንዘብ ዕለት ዕለት እሷን እያመሰገነ ክብር እንዳይቀርበት የሰባት ቀን ውዳሴ ማርያም በየቀኑ እንዲደግም ብላ፣ አንድም በሰባቱ ዕለታት መመስገን ፈቃዷ ቢሆን ነው። አንድም ሰባቱ ዕለታት ሰባቱ ቀኖች ከእሑድ እስከ ቅዳሜ ያሉት ምሳሌዎቿ ናቸውና በዕለተ እሑድ ትመሰላለች። በዕለተ እሑድ አስራበ ፍጥረት አራቱ ባህርያት ተገኝተዋል። ዘኮነ ምክንያተ ፍጥረት በህላዌሁ እንዲለው አስራበ ፍጥረት በቃሉ ፍጥረቱን ሁሉ የፈጠረ ጌታ ከእርሷ ለመገኘቱ ምሳሌ ነውና። በዕለተ ሰኑይ ትመሰላለች። በዕለተ ሰኑይ ከዚህ እስከ ሙሉ ሰማይ መልቶ የነበረውን ውሃ ይትጋባእ ማይ ውስተ ምዕላዲሁ ብሎ ከሶስት ከፍሎታል። አንዱን እጅ ከላይ ሰቅሎታል፣ ሐኖስ ይባላል። ያልረጋ ታዋኪ ብስብስ ውሃ ነው። አንዱን እጅ ይትጋባእ ማይ ውስተ ምዕላዲሁ ብሎ ዙሪያውን አጎድጉዶ አስፍሮታል። ውቅያኖስ ነው። አንዱን እጅ ለይኩን ጠፈር ማእከለ ሰማይ ወምድር ብሎ የብርሃን መመላለሻ አድርጎ አጽንቶታል። ይህ የምናየው ጠፈር ነው። ብርሃን የጌታ፣ ጠፈር የእመቤታችን ምሳሌ። ይህማ የጠፈር ምሳሌ ሆነች እንጂ መቼ የዕለቲቱ ምሳሌ ሆነች ብሎ ዕለቲቱ የእሷ፣ ጠፈር ከእርሷ የነሳው ሥጋ ብርሃን የጌታ ምሳሌ ነው። በዕለተ ሰሉስም ትመሰላለች። በዕለተ ሰሉስ ለታብቍል ምድር ኵሎ ሐመልማለ ሣዕር ዘይዘራእ በበዘርኡ በበአግባሪሁ ወበበአርአያሁ ባለ ጊዜ ለሥጋውያን ምግብ የሚሆኑ በማጭድ የሚታጨዱ አዝርዕት፣ በዕጣት የሚለቀሙ አትክልት፣ በምሳር የሚቆረጡ እጽዋት ተገኝተዋል። የመንፈሳውያን ምግብ ጌታም ከእርሷ ለመገኘቱ ምሳሌ ነውና። በዕለተ ረቡዕ ትመሰላለች። በዕለተ ረቡዕ ለይቁሙ ብርሃናት በገጸ ሰማይ ባለ ጊዜ ለሥጋውያን ብርሃን የሚሆኑ ፀሐይ፣ ጨረቃ፣ ከዋክብት ተገኝተዋል። የመንፈሳውያን ብርሃን ጌታም ከእሷ ለመገኘቱ ለመወለዱ ምሳሌ ነው። በዕለተ ሐሙስ ትመሰላለች። በዕለተ ሐሙስ ለተሐውጽ ባሕር ኵሎ ዘመደ ዓሣት ወኵሎ ተሐዋስያነ ዘቦ መንፈሰ ሕይወት እንዲል ባሕር በደመ ነፍስ ሕያዋን ሆነው ጸንተው የሚኖሩ ፍጥረታትን ታስገኝ ባለ ጊዜ በልባቸው የሚሳቡ፣ በእግራቸው የሚሽከረከሩ፣ በክንፋቸው የሚበሩ በደመ ነፍስ ሕያዋን ሆነው የሚኖሩ ፍጥረታት ከባሕር ተገኝተዋል። ከሊያ በረው በረው የሄዱ አሉ፣ የቀሩም አሉ። በረው በረው የሄዱት የጥሙቃን፣ ከዚያ የቀሩት የጥሙቃን ምሳሌዎች ናቸው። ይህስ ወባረኮሙ ለክልኤሆሙ በአሐቲ በረከት ይላል ብሎ ሁሉም የጥሙቃን ምሳሌዎች ናቸው ብሎ በልባቸው የሚሳቡ የሰብአ ዓለም፣ በእግራቸው የሚሽከረከሩ ከገዳም ወደ ገዳም፣ ከገድል ወደ ገድል፣ ከትሩፋት ወደ ትሩፋት የሚሄዱ የባሕታውያን ምሳሌዎች ናቸው። በክንፍ የሚበሩ ተመስጦ ጸጋ፣ ክንፈ ጸጋ ያላቸው የቅዱሳን ሰማዕታት ምሳሌዎች ናቸው። ዕለቲቱ የእርሷ፣ ባሕር የጥምቀት ምሳሌ ነው። በዕለተ ዓርብም ትመሰላለች። በዕለተ ዓርብ በኩረ ፍጥረት አዳም ተገኝቷል። ዳግማዊ አዳም ክርስቶስም ከእርሷ ተወልዷልና። በዕለተ ቀዳሚትም ትመሰላለች። በዕለተ ቀዳሚት የሥጋውያን ዕረፍት ተገኝቷል። ወአመ ሳብዕት ዕለት አዕረፈ እግዚአብሔር እምኵሉ ግብሩ ዘአኀዘ ይግበር እንዲል የመንፈሳውያን ዕረፍት ጌታም ከእርሷ ተገኝቷል ተወልዷል እና። ትመስል እምኪ ማርያም ዕለተ ሣልስተ ወራብዕተ ዘወለደት ጽጌ ወፀሐየ ዓለም ብርህተ ካዕበ ትመስል ሳብዕተ ዕለተ እስመ ፈረየት ኪያኪ ተአምረ ግዕዛን ሰንበተ ለእለ በሰማይ ወምድር ዘኮንኪ ዕረፍተ እንዲል። ውዳሴ ዘሰኑይ፣ ውዳሴ በሰኑይ። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ምስጋናዋን ፈቀደ እግዚእ ያግዕዞ ለአዳም ብሎ ያመጣዋል። በዚህ ዕለት የሚነበብ፣ የሚጸለይ፣ የሚተረጎም ቅዱስ ኤፍሬም የተናገረው አምላክን የወለደች የእመቤታችን ምስጋና ይህ ነው። እስከዚህ መግቢያ ታሪክ ነው። ከዚህ ቀጥሎ ገጸ ንባቡን ያመጣዋል።
ፈቀደ እግዚእ ያግዕዞ ለአዳም ኅዙነ ወትኩዘ ልብ።
5500 ዘመን በግብርናተ ዲያብሎስ የነበረ አዳምን ጌታ ሊያድነው ወደደ። ሕዙነ ልብ ትኩዘ ልብ ሲል ነው። ተምያጠ ወተውላጠ ህላውያት ጽጌያተ ወፍሬያተ ትሩፋት ግብረ ወስመ ወልድ እንዲል ወክብረ ወልድም ይላል።
ፈቀደ እግዚእ ያግዕዞ ለአዳም ኅዙነ ወትኩዘ ልብ።
አንድም ጌታችን ያዘነ የተከዘ አዳምን ነፃ ሊያወጣው ወደደ። አዳምን የቤተ ፈት ልማድ አላገኘውም። ቤተ ፈት ቤቱን የፈታ ሰው በዚህ ጊዜ እበላ ጠጣ ነበር፣ በዚህ ጊዜ ተድላ ደስታ አደርግ ነበር እያለ እያሰበ ያዝናል። እሱ ግን ፈጣሪ አትብላ ያለኝን ዕፀ በለስ በልቼ ከፈጣሪ ትእዛዝ ወጣሁ እያለ ያዝን ነበረ እንጂ። ወአልቦቱ ካልእ ህሊና ለአዳም ዘእንበለ ብካይ ላዕለ ኃጢአቱ እንዲል።
ፈቀደ እግዚእ ያግዕዞ ለአዳም ኅዙነ ወትኩዘ ልብ።
አንድም ጌታችን መድኃኒታችን ኢየሱስ ክርስቶስ ያዘነ የተከዘ ሆኖ አዳምን ያድነው ወደደ። ተከዘት ነፍሴ እስከ ለሞት ፍቅር ሰሐቦ ለወልድ ኃያል መንበሩ ወአብጽሖ እስከ ለሞት እንዲል። ፈቀደ እግዚእ ያግዕዞ ለአዳም። ምነው አመስግነ የምትለው ወደ ሌላ ሄደሳ ቢሉ ወደ ሌላ መሄዱም አይደለም። አዳም አባቷ ነው። አስከትላው መጥታ ነበርና እመቤታችን ብርሃን ለብሶ ብርሃን ተጎናጽፎ ቢያየው ፈቀደ እግዚእ ያግዕዞ ለአዳም ብሎ አነሳው። አንድም አዳም አባቷ ነውና ከስር ተርኮ ለመንገር ነው። ነገር ከስሩ ውሃ ከጽሩ እንዲሉ ያውስ ቢሆን ስለምን ፈቀደ አለ ቢሉ መክበሪያዋን ሲሻ ከዚያ ሁሉ ታዋፊላ መኮንን እስክንድርያ ቅዱስ ሉቃስን ግብረ ሐዋርያትን ዜና ሐዋርያትን ጽፈህ ስደድልኝ አለ ቢለው እምጊዜ ዕርገቱ ለእግዚእነ ኢየሱስ ክርስቶስ እንዳለ መክበሪያቸውን ሲሻ
ወያግብኦ ኀበ ዘትካት መንበሩ።
ፈቀደ ያግብኦ ሲል ነው ይላል። አዳምን ወደ ቀደመ ቦታው ወደ ቀደመ ክብሩ መልሰው ዘንድ ወደደ። ፍጡር ከሆነ ያለ ቦታ መኖር አይቻለውም። ከዚያውም ዘንድ ካልለመደው የለመደውን ቦታ ቢሰጡት ደስ ይለዋል እና ምን ነው ይጸውር ድደ ወይነብር ጠፈረ መሰረተ ዓለም አሐዚ ዓለም በእራሁ ኩሉ እሁዝ ውስተ እዴሁ እንዲል ለሰማይና ለምድር ምን ቦታ አላቸው? ቦታቸው እሱ አይደለምን ቢሉ፣ አዎ ቦታቸውስ እሱ ነው ብሎ የእርቅ ምልክት ነው። የእርቅ ምልክት። አሁን ሰው ንጉሥ የተጣላውን ሰው እንዲህ ካለ ቦታ አትውጣ ብሎ ቦታ ወስኖ ያግዝበታል፣ ያግዘዋል። ሹመት ሽልማቱን አለ ይይዝበታል። እንደዚሁም ሁሉ አለ አዳም ልጅነቱን ክብሩን አጥቶ ነበረ። 5500 ዘመን ሲፈጸም ወደ ቀደመ ቦታ ወደ ቀደመ ክብሩ መልሶታልና የእርቅ ምልክት ነው።
ሰአሊ ለነ ቅድስት።
አዳምን ወደ ቀደመ ቦታው ወደ ቀደመ ክብሩ ከመለሰው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ሰረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ።
ሰአሊ ለነ ቅድስትን ማን ተናግሮታል ቢሉ ቅዱስ ኤፍሬም ተናግሮታል። ይህስ እንዳይሆን ከግብፃውያን ከቃላቸው ቢጠይቁ ከመጽሐፋቸውም አለ ቢያዩ አይገኝም ብሎ ሊቁ ኢትዮጵያዊ ሊቅ ቅዱስ ያሬድ የዜማ መክፈያ አድርጎ ተናግሮታል። አንድም የኋላ ሊቃውንት ተናግረውታል። እንዲህ ስለሆነ ግን ከአፋ አምጥተው ከልባቸው አንቅተው የተናገሩት አይደለም። ከዚያው ከዘሩ ሰአሊ ለነ ያለውንና ቅድስት ያለውን አንድ አድርገው ተናግረውታል እንጂ።
ሰረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ።
ዘር ምክንያት አለ ሳይሆነው ሳይሆናት ከድንግል በሥጋ ተወለደ ወአድኀነነ፣ ተወልዶም አዳነን። በሥጋ አለ መለኮቷ አትወልደውምና፣ ማለት መለኮት ከእርሷ አልተከፈለምና። አኮ ወልደ ማርያም በመለኮቱ ዘእንበለ ዳእሙ ዘከመ ሥርዓተ ትስብእቱ እንዲል። ጌታ አለ ልደቱን ያለ አባት ያደረገው ስለምን ነው ቢሉ ቀዳማዊ ልደቱን ለመግለጽ ነው። ቅድመ ዓለም ከአብ እንበለ እም ያለ እናት ለመወለዱ ድኅረ ዓለም ከእመቤታችን ያለ አባት መወለዱ አለ መወለዱን ያስረዳልና። ልደት ቀዳማዊ ታውቀ በልደት ዳህራዊ እንዲል። ዳግመኛም በዘር በሩካቤ ተወልዶ ቢሆን ሩቅ ብእሲ ወልደ ዮሴፍ ባሉት በተጠራጠሩት ነበርና። ሶበሰ ተወልደ በሩካቤ ብእሲ ወብእሲት ዘከማየ ብዙኃን እምተሐዘብዎ ወእምረሰይዎ ሐሰተ እንዲል። ያውስ ቢሆን ተፈትሖ ካላት ከሌላይቱ ሴት ያላደረገው ተፈትሖ ከሌለባት ከድንግል ማርያም ልደቱን ያደረገው ስለምን ነው ቢሉ ትንቢቱ ምሳሌው ይፈጸም ዘንድ ሊፈጸም ይላል። ትንቢቱ ናሁ ድንግል ትፀንስ ወትወልድ ወልደ ወትሰምዮ ስሞ አማኑኤል ብሎ ኢሳይያስ የተናገረው ነው። ምሳሌ አዳም ከሕቱም ምድር ተገኝቷል። ዳግማዊ አዳም ክርስቶስም በሕቱም ማኅፀነ ድንግል ለመወለዱ ምሳሌ ነውና። እናታችን ሔዋን ከሕቱም አጽመ ገቦ ተገኝታለች። እሱም በሕቱም ማኅፀነ ድንግል ለመወለዱ ምሳሌ ነውና። ቤዛ ይስሐቅ በግዕ ከሕቱም ዕፀ ሳቤቅ ጉንድ ተገኝቷል። ቤዛ ዓለም ክርስቶስም በሕቱም ማኅፀነ ድንግል ለመወለዱ ምሳሌ ነውና። ጽምአ እስራኤልን ያበረደ ውሃ ከሕቱም ኰኵሕ ከዓለት ተገኝቷል። ጽምአ ነፍሳትን ያበረደ ማየ ሕይወት ክርስቶስም ከእርሷ በሕቱም ድንግልና ተጸንሶ ለመወለዱ ምሳሌ ነውና። ጽምአ ሶምሶንን ያበረደ ውሃ ከሕቱም መንሰከ አድግ ተገኝቷል። ጽምአ ኃጥአንን ያበረደ ማየ ሕይወት ክርስቶስም በሕቱም ድንግልና ተጸንሶ በሕቱም ድንግልና ለመወለዱ ምሳሌ ነውና። ትንቢቱን አውቆ አናግሯል፣ ምሳሌውንም አስመስሏል። ምስጢሩ እንደምን ነው ቢሉ ከመ ትኩን መራሒተ ለሃይማኖት ዐባይ እንጂ ይላታል። እሷ እሱን ስትወልደው ማኅተመ ድንግልናዋ እንዳልተለወጠ እሱም ሰው ሲሆን አምላክነቱ አልተለወጠምና እሷ ድንግል ወእም ስትባል መኖሯ አምላክ ወሰብእ ሲባል ለመኖሩ ምሳሌ ነውና ልደቱን እንበለ ዘርእ እንበለ ሩካቤ ያላባት ያደረገው ስለዚህ ነው።
ለሔዋን እንተ አስሐታ ከይሲ ፈትሐ ላዕሌሃ እግዚአብሔር እንዘ ይብል ብዙኀ አበዝኆ ለሕማምኪ ወለጻዕርኪ።
ላዕሌሃ ለሔዋን ነው። ከይሲ ባሳታት በሔዋን አለ። በሕማም እሌት ወበጻዕር ወወልደኪ ይኩን ጉባኤኪ ኀበ ምትኪ እንዲል ጻርሽን ጋርሽን ምጥሽን አበዛዋለሁ ብሎ ከፈረደባት በኋላ ምን ነው ያሳታትማ ዲያብሎስ አይደለምን? ስለምን ከይሲ አለው ቢሉ በሥጋ ከይሲ ተሰውሮ ነውና። ወበከመ ኮነ እንከ ተኀብአ ሰይጣን በጉልቱ ውስተ ሥጋ ከይሲ ከማሁ ኮነ ድኅነትነ በተሰውሮ ቃለ እግዚአብሔር በዘመድነ እንዲል። አንድም በማደሪያው ከይሲ ብሎታል። ሀዳሪን በማኅደር ማኅደርን በሀዳሪ መጥራት ልማድ ነውና በስመ ሀዳሪ ይጼዋዕ ማኅደር ወበስመ ማኅደር ይጼዋዕ ሀዳሪ እንዲል። አንድም በግብሩ ከይሲ ብሎታል። ዲያብሎስን እባብ ብሎታል። በምን ይመስለዋል ቢሉ እባብ መርዙን ከሕዋሳት ከአካል ላይ በአንዱ ቢጥል በመላ አካል ተሰራጭቶ እንዲጎዳ ዲያብሎስም አንድ አዳምን በማሳቱ ዓለሙን ሁሉ ጎድቶት ነበረ እና ጎድቶት ነበርና። ወሶበ ኩነኔ ኃጢአት ወፂአ እምላዕለ አሐዱ ብእሲ ተቀስፈ ባቲ ኩሉ ዓለም እንዳለ ቅዱስ ጳውሎስ በመልእክቱ።
ሰምረ ልቡ ኀበ ፍቅረ ሰብእ ወአግዓዛ።
በሔዋን ከፈረደባት በኋላ ሰምረ ልቧ በፍቅረ ሰብእ ሰውን ወደደው ወደደውና ዋዌውን ታግሶ አግዓዛ ለሔዋን ሔዋንን ነፃ አደረጋት፣ ነፃ አወጣት። ሔዋንን እመቤታችን ወደ ቅዱስ ኤፍሬም ስትሄድ አስከተላት መጥታ ነበርና ብርሃን ለብሳ ብርሃን ተጎናጽፋ ቢያያት ሊቁ አግዓዛ ለሔዋን ሔዋንን ነፃ አወጣት አለ። አንድም መናፍቃን ሔዋን ምክንያተ ስህተት ናት ከሲኦል አልወጣችም ይላሉና ከሲኦል እንደወጣች ለማጠየቅ አግዓዛ ለሔዋን ሔዋንን ነፃ አወጣት አለ።
ሰአሊ ለነ ቅድስት።
ሔዋንን ነፃ ካደረጋት ልጅሽ እመቤታችን ጸጋውን እመቤታችን ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ኢየሱስ ክርስቶስ ቃል ዘተሰብአ።
ፈቀደ ሰረቀ ብሎ ነበርና ነው አለ። ፈቀደ ብሎ ነበርና ወዶም አልቀረ። ኢየሱስ ክርስቶስ ቃል ዘተሰብአ ፈቀደ ያልኩትም ሰው የሆነው ኢየሱስ ክርስቶስ ነው። ይህም ስም ብቻ ለትስብእት ብቻ ለመለኮት የወጣለት ስም አይደለም። ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ ቢሆን ቢዋሃድ የወጣለት ስም ነው እንጂ። ወእነግር አነሂ ከመ ኢመፍትው እስምዮ ለቃለ እግዚአብሔር ክርስቶስ ዘእንበለ ትስብእት ወኢለትስብእት ዘእንበለ መለኮት ክርስቶስሃ ይሰመይ ወእምቅድመ ትስጉት አልቦ ዘይሰምዮ ለቃለ እግዚአብሔር በዝንቱ ስም እንዲል።
ወኀደረ ላዕሌነ።
ኀደረ ላዕሌነ ይላል። ባህሪያችን ባህሪ አለ አደረገ አደረገ። እዚህም ምታት ነፍስ አልነሳም። ምታት ኅድረት ሥጋ በቅድምና ነበር ባህሪውን አግዝፎ ታየ የሚሉ መናፍቃን አሉና ኀደረ ላዕሌነ አለ። ኀደረ ላዕሌነ ባለው ወውስቴትነ ይላል በጽርዕ ምላሹ ትርጓሜው ላዕሌነ ብሎ ስጋችን፣ ውስቴትነ ብሎ ነፍስን እንደተዋሃደ አለ ለማጠየቅ እንደ መስኖ ውሃ ገብቶ ወጣ የሚሉ መናፍቃን አሉና ነፍስንም ስጋንም እንደተዋሃደ ለማጠየቅ ላዕሌነ ወውስቴትነ አለ ነው።
ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ።
ለአባቱ እንደ አንድ ልጅ የሚሆን ክብሩን አየንለት። ለአባቱ አንድ የሆነ ልጅ ደጃፍ የመለሰው ማጀት የሞረሰው ሁሉ ገንዘቡ እንደሆነ የአብ አለ ገንዘብ የእሱ ገንዘብ ነውና። እስመ ኩሉ ዘቦ ለአቡየ እግዚአየ ውእቱ እንዲል።
ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ።
አንድም ለአባቱ እንደ አንድ ልጅ መሆኑን ይላል። ክብሩን አየንለት አለ። ወይሰገድ ከመ ዋሕድ እንዲል ከመ ዋሕድ እምአቡሁ ሲል።
ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ።
ስብሐቲሁ ለአቡሁ ይላል። አንድም የአባቱን ጌትነት በደብረ ሲና እንዳየን የእሱን ጌትነት በደብረ ታቦር አየን። አንድም ስብሐቲሁ ታምራቱን አየን።
ወርኢነ
አባቱ በኤልያስ አድሮ አንድ ምውት፣ በኤልሳዕ አድሮ ሁለት ምውት ሲያስነሳ እንዳየን እሱም አለ ሰው ሆኖ ስጋን ተዋሕዶ የዕለት ሬሳ ወልደ መበለት ወለተ ኢያኢሮስን የአራት ቀን ሬሳ አልዓዛርን ሲያስነሳ አየነው። ቅዱስ ኤፍሬም ወዴት ነበረና ርኢነ ስብሐቲሁ አለ ቢሉ የብሉዩን የነ ሙሴን ዓይን ዓይን አድርጎ የሐዲሱን የሐዋርያትን የነ ቅዱስ ጴጥሮስን ዓይን ዓይን አድርጎ ርኢነ ስብሐቲሁ አለ። እንዲህ ስለሆነ ግን ማካፈል አይደለም፣ የብሉዩን ለአብ የሐዲሱን ለወልድ ሰጥቶ አድሎ መናገር ነው እንጂ። በአቡነ እግዚእነ በእግዚእነ አቡነ በአክብርዎ ፍርህዎ በፍርህዎ አክብርዎ በአውድ ገሃነም በገሃነም አውድ እንዳለበት ከዚያ ሁሉ አባ ሕርያቆስ ንሕነ እሙንቱ እለ በላዕነ ወሰተይነ ምስሌሁ እምድኅረ ትንሣኤሁ እንዳለ።
ሠምረ ይሣሃለነ።
ይቅር ይለን ዘንድ አለ ወደደ። ሶስት ጊዜ ፈቀደ ሠምረ አለ። ለአዳም ለሔዋን ለሕፃናቱ እንዲሁም ለሥጋ ለነፍስ ለደመ ነፍስ እንደካሰ ለማጠየቅ።
ሰአሊ ለነ ቅድስት።
ሠምረ ይሣሃለነ ይቅር ይለን ዘንድ ከወደደ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ርእየ ኢሳይያስ ነቢይ በመንፈሰ ትንቢት ምስጢሮ ለአማኑኤል።
ነቢዩ ኢሳይያስ ትንቢት በሚያናግር ቋንቋ በሚገልጽ በመንፈስ ቅዱስ አየ። አየና ርእዮ ምስጢሮ ለአማኑኤል የአማኑኤልን ምስጢር ከእመቤታችን በድንግልና መወለዱን አየ። አየና
ወበእንተዝ ጸርሐ እንዘ ይብል።
ስለዚህ እንዲህ ብሎ አሰምቶ ተናገረ። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝ ስም ዐቢይ ጥቀ ወኢይደሉ ፈሊጦቱ እንዲል። ስለዚህ አሰምቶ ተናገረ። ጮኾ የተናገሩት ነገር ከሩቅ እንዲሰማ ትንቢቱ ጽንፍ እስከ ጽንፍ ደርሷልና ጸርሐ አለ እንጂ ተናገረ ሲል ነው።
ሕፃን ተወልደ ለነ ወልድ ተውህበ ለነ።
የተናገረው ትንቢትም ይህ ነው። ሕፃን ተወልደ ለነ ወልድ ተውህበ ለነ፣ ወልድ ተውህበ ለነ ያለው ይቀድማል። ወልድ ለኩነተ ሥጋ ተሰጠልን።
ሕፃን ተወልደ ለነ።
ወሕፃነ ተወልደ ለነ ይላል። ሕፃንም ሆኖ በቤተልሔም ተወለደልን፣ ተወለደልን።
ሕፃን ተወልደ ለነ።
አንድም እንዳለው ይሆናል። ሕፃን ክርስቶስ ተወለደልን፣
ወልድ ተውህበ ለነ።
እንዲያ ወልድ እሱም ለሕማም ለሞት ተላልፎ ተሰጠልን። ለመለኮት ሎቱ ስብሐት ሕጸጸ አካል ሕጸጸ ክብር ነበረበት፣ ሥጋ ምልአተ ክብር ምልአተ አለ አካል ሆነው የሚሉ መናፍቃን አሉና ለነ አለባቸው። ለእርሱስ ቢሆን ሎቱ ባለ ነበር። ይህም ባሕርዮስ ያሳይበታል አለ። በዚህ ይረታል ለነ ባለው ይላል።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት። ሕፃን ዘበታሕቱ ወልድ ዘበላዕሉ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ተፈሣሕ ወተሐሠይ ኦ ዘመደ እጓለ እመሕያው።
ባሕርየ እጓለ እመሕያው በውስጥ በአፍአ በነፍስ በሥጋ ደስ ይበልህ።
እስመ አፍቀሮ እግዚአብሔር ለዓለም።
ስለምን ነው ትለኝ እንደሆነ እስመ አፍቀሮ እግዚአብሔር ለዓለም፣ እግዚአብሔር ሰውን ወዶታል እና።
ወመጠወ ወልዶ ዋሕደ።
ተቀዳሚ ተከታይ የሌለው ልጁን ለሕማም ለሞት እስከ መስጠት ደርሶ። አንድም ወዶ ምን አደረገለት ትለኝ እንደሆነ ተቀዳሚ ተከታይ የሌለው ልጁን ለሕማም ለሞት እስከ መስጠት ድረስ ደረሰ። እስመ ከመዝ አፍቀሮ እግዚአብሔር ለዓለም እስከ ወልዶ ዋሕደ መጠወ ወወሀበ ቤዛ ለኵሉ እንዲል።
ከመ ይሕየው ኵሉ ዘየአምን ቦቱ እስከ ለዓለም።
ይሕየው እስከ ለዓለም፣ ኩሉ እስከ ለዓለም፣ ዘየአምን እስከ ለዓለም ብሎ ይገጥማል። ይሕየው እስከ ለዓለም እስከ ምጽአት ድረስ የሚኖር ትውልድ ሁሉ፣ ዘየአምን እስከ ለዓለም፣ ኩሉ እስከ ለዓለም፣ ኩሉ እስከ ለዓለም እስከ ምጽአት ድረስ የሚነሳው ትውልድ ሁሉ፣ ይኸው ዘየአምን እስከ ለዓለም፣ ዘየአምን እስከ ለዓለም እስከ ምጽአት ድረስ የሚያምንበት ሰው ሁሉ ይድን ዘንድ አለ። ከዚያ በኋላ የሚያምኑት እምነት አይረባም አይጠቅምምና፣ ከዚያ በኋላስ አይሁድም አይጠቀሙበትም እንጂ እፎ ርእይ ታመጽእ አሚነ እንዲል እፎ ኮነ ወልደ እጓለ እመሕያው ወለቅዱሳን ኮነ ትርስቱ ይላሉ። አይጠቀሙበትም እንጂ። ይሄ እስከ ለዓለም ፍጻሜ የሌለው እስከ ነው። ኢወለደት ሜልኮል እስከ አመ ሞተት ኢተመይጠ ቋዕ እስከ አመ ነትገ ማየ አይኅ እንዲል።
ፈነወ ለነ መዝራዕቶ ልዑለ።
ልዑል ክንዱን ረቂቅ ክንዱን ሰደደልን፣ ሰደደልን። ፈነወ ማለቱ በሰውነቱ ነው እንጂ በመለኮቱ አይደለም። እፎኑ ይፊአኮ በመለኮቱ ዘእንበለ ዳእሙ በትስብእቱ እፎ ይፌንዎ በመለኮቱ ዘእንበለ ዳእሙ በትስብእቱ ዘነሥኦ በአምሳለ ላእክ ይፌንዎ በአምሳለ ላእክ እንዲል ረቂቅ ክንዱን ሰደደልን አለ። መዝራዕቱ እዱ መዝራዕቱ አለው። የሰው ኃይሉ በክንዱ እንዲታወቅ የአብም ኃይሉ በወልድ ታውቋል እና አንድም ክንድ ከአካል ሳይለይ የወደቀ ዕቃ አንስቶ ይመልሳል። ወልድም ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ አንድነት ሳይለይ አዳምን አድኗልና። አንድም በክንድ የራቀውን ያቀርቡበታል፣ የቀረበውን ያርቁበታል። የቀረበውን እንዲያርቁበት አለ አጋንንትን አይሁድ መናፍቃንን አርቋቸዋል። የራቀውን እንዲያቀርቡበት አለ ምዕመናን ጻድቃንን ኑ ኀቤየ ቡሩካኑ ለአቡየ ብሎ ያቀርባቸዋል። አንድም በክንድ ጠላትን ይጎዱበታል፣ ወዳጅን ይጠቅሙበታል። በሱም ይላል አጋንንትን ድል ነስቶበታል፣ ወዳጆቹ ምዕመናንን ጠቅሞበታልና እዱ መዝራይቱ አለው ነው።
ሰአሊ ለነ ቅድስት።
እዱ መዝራይቱ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ዘሃሎ
ቅድመ ዓለም የነበረው ዓለምን አሳልፎ የሚኖረው 5500 ዘመን ሲፈጸም ለኩነተ ሥጋ ወደዚህ ዓለም የመጣው
ወይሄሉ ዘመጽአ ወካዕበ ይመጽእ ኢየሱስ ክርስቶስ ቃል ዘተሰብአ ዘእንበለ ውላጤ።
ዳግመኛ ወደዚህ ዓለም አለ የሚመጣ ያለመለወጥ ያለመለየት ከአንቺ የተወለደ አካላዊ ቃል ኢየሱስ ክርስቶስ
ኮነ ፍጹመ ሰብአ።
ፈጽሞ ሰው ሆነ። ሰው ሆኖም ሰው ሆነ ማለት እንደምን ነው ቢሉ ፍጹም ለማለት ደግሞታል። መልሰው
ዘሃሎ
ቅድመ ዓለም የነበረው ዓለምን አሳልፎ የሚኖረው ነው።
ወይሄሉ ዘመጽአ
ዓለምን አሳልፎ የሚኖረው ለኩነተ ሥጋ ወደዚህ ዓለም የመጣው ነው።
ወካዕበ ይመጽእ ኢየሱስ ክርስቶስ ቃል ዘተሰብአ ዘእንበለ ውላጤ።
ለኩነተ ሥጋ ወደዚህ ዓለም የመጣው ካዕበ ይመጽእ ኢየሱስ ክርስቶስ ዳግመኛ ይህን ዓለም ለማሳለፍ ወደዚህ ዓለም የሚመጣው ኢየሱስ ክርስቶስ ነው። ቃል ዘተሰብአ እምኔኪ ያለመለወጥ ከአንቺ ሰው የሆነው ኢየሱስ ክርስቶስ ነው። ከአንቺ ያለመለወጥ ሰው የሆነው ኢየሱስ ክርስቶስ
ኮነ ፍጹመ ሰብአ።
ፈጽሞ ሰው ሆነ። ፍጹም ሰው አለ ሆነ አለ። ወተዋሐደ በመንፈቀ ህላዌ ወኮነ ካልአ እንስሳ ዘበአንትጎ አላ ምሉእ ፍጹም በአሐዱ ህላዌ ይገብር ዘክልኤቱ ህላዌያት እንዲል። ከዚህም አለ ምታት ነፍስ አልነሳም፣ ህድረት ውላጤ የተለወጠ የሚሉ መናፍቃን አሉና ለዚህ ምላሽ ያመጣል ሊቁ ያምጣው።
ኢተበአደ ወኢተፈልጠ በኩሉ ግብሩ ወልድ ዋህድ።
አሁን ሙታት ነፍስ አልነሳም ላሉት ይመልሳል። ተቀዳሚ ተከታይ የሌለው ወልድ ሰውም ቢሆን አለ ከኛ አልተለየም።
አላ አሐዱ ራእይ ወአሐዱ ህላዌ
አንድ ግብር ነው እንጂ፣ አንድ ባህሪ ነው እንጂ፣
ወአሐዱ መለኮት ዘእግዚአብሔር ቃል።
አንድ ነው እንጂ የአብ አካላዊ ቃል እሱ አንድ ነው እንጂ። ሶስት ጊዜ መላልሶ አሐዱ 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 አለ። በሶስት ነገር ይመስለናልና አለ። በሶስት ነገር ይመስለናል እና በኃይለ ዘር፣ በኃይለ ንባብ፣ በኃይለ እንስሳ። አንድም ጨርሰው
ኢተበአደ ወኢተፈልጠ በኩሉ ግብሩ ወልድ ዋህድ።
ተቀዳሚ ተከታይ አሁን ህድረት ላሉት ይመልሳል። ተቀዳሚ ተከታይ የሌለው ወልድ ዋሕድ ሰውም ቢሆን ከተዋህደው ከሥጋ አልተለየም።
አላ አሐዱ ራእይ ወአሐዱ ህላዌ
አንድ ግብር ነው እንጂ፣ አንድ አለ አካል ነው እንጂ እስመ ሰለስቱ ዕውቀ መለኮቱ እንዲል
ወአሐዱ መለኮት
አንድም ነው እንጂ።
ኢተበአደ ወኢተፈልጠ በኩሉ ግብሩ ወልድ ዋህድ።
አሁን ተለወጠ ላሉት ይመልሳል። ተቀዳሚ ተከታይ የሌለው ወልድ ሰውም ቢሆን ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ አልተለየም።
አላ አሐዱ ራእይ
አንድ ህብረ መልክ ነው እንጂ፣
ወአሐዱ ህላዌ
አንድ ባህሪ ነው እንጂ፣
ወአሐዱ መለኮት
አንድ አገዛዝ ነው እንጂ ውስተ ኩሉ በሐውርት መለኮቱ እንዲል
ዘእግዚአብሔር ቃል።
የአብ አካላዊ ቃል
ሰአሊ ለነ ቅድስት።
ሰው ቢሆን ከአብ ከባሕርይ አባቱ ከመንፈስ ቅዱስ ከባሕርይ ሕይወቱ ካልተለየው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቦናውን ጥበቡን በልቡናችን ሳይብን አሳድሪብን።
ተፈስሒ ኦ ቤተልሔም ሀገሮሙ ለነቢያት።
የነቢያት ሀገራቸው ቤተልሔም ደስ ይበልሽ። በሀገሪቱ ሰዎችን መናገር ነው። ልጅ ጎጃም ልጅ አማራ እንዲሉ
እስመ በኀቤኪ ተወልደ ክርስቶስ ዳግማይ አዳም።
ዳግማዊ አዳም ክርስቶስ በአንቺ ተወልዷል እና።
ተፈስሒ ኦ ቤተልሔም ሀገሮሙ ለነቢያት።
አንድም የነቢያት ሀገረ ትንቢታቸው ቤተ ኅብስት እመቤታችን ደስ ይበልሽ። ወአምጽኡ ልሔሞሙ ልሔሞሙ እንዲል ቤተልሔም ማለት ቤተ ኅብስት የኅብስት ቤት ማለት ነው። ቤት እመቤታችን፣ ኅብስት ጌታችን።
እስመ በኀቤኪ ተወልደ ክርስቶስ ዳግማይ አዳም።
ዳግማዊ አዳም ክርስቶስ እምኔኪ ከአንቺ ብኪ ቢል በአንቺ ባሕሪ ተወልዷል እና። አዳም ጌታን በምን ይመስለዋልና ዳግማዊ አዳም አለው ቢሉ በንጽሐ ጠባይ አዳም በንጽሐ ጠባይ ንጽሐ ጠባይ ሳያድፍበት ተገኝቷል። ጌታም ንጹሐ ባሕሪ ነውና። አንድም አዳም ከኅቱም ምድር እንደተገኘ ጌታም በኅቱም ማኅፀነ ድንግል ተወልዷልና ዳግማዊ አዳም አለው። አንድም አዳም በኃጢአቱ ምክንያት ሰውን ሁሉ እንደጎዳው ጌታችን መድኃኒታችን ኢየሱስ ክርስቶስም በትሩፋቱ ሁሉም ሰውን ሁሉ አድኖታል አጽድቆታል እና። ወበከመ በጌጋየ አሐዱ ብእሲ ተኮነነ ኩሉ ዓለም ከማሁ ይጸድቅ ኩሉ እጓለ እመሕያው በጽድቀ አሐዱ ብእሲ እንዲል።
ከመ ያግብኦ ለአዳም ቀዳሚ ብእሲ እምድር ውስተ ገነት ይስዓር ፍትሐ ሞት። ኦ አዳም መሬት አንተ ወትገብእ ውስተ መሬት።
ግባ ውስተ መሬት ሲል ነው። መክሊተ ወርቅ ትገብራ ወትቀብአ በቢሳ እንዲል ግበራ ቅባ ሲል አዳም ጥንቱን መሬት ነህ፣ ወደ መሬት ተመልሰህ ትገባለህ ብሎ ይስዓር ፍትሐ ሞት በአዳም የፈረደበትን ሞት አጥፍቶ የቀደመ ሰው አዳምን ያግብኦ ኀበ ዘትካት መንበሩ ከሐሳር ወደ ክብር፣ ከሲኦል ወደ ገነት፣ ከሞት ወደ ሕይወት ይመልሰው ዘንድ ዳግማዊ አዳም አለ እመቤታችን። እሱ ከአንቺ ተወልዷልና ተፈሥሒ ደስ ይበልሽ ይላል። ከዚህም አብይ ነጌ፣ አበይት ነጌያት፣ ውርዙ ነጌ የሚባል አለ። ነጌ ማለት ዝሆን ማለት ነው። ይህ አብይ ነጌ አባት ዝሆን ወርቹ የጠነከረ ነው። እረፍት ሲሻ ከዛፍ ከገደል ተጠግቶ ያርፋል። አዳኞች የተጠጋበትን ዛፍ አይተው ሂደው ከርክረው እንዳይጠረጥር ጭቃ ቀብተው ይተውታል። እሱም እንደ ልማዱ እረፍት ሲሻ ሄዶ ይጠጋዋል፣ ይዞት ይወድቃል። ወርቹ የጠነከረ ነውና መነሳት ቢሳነው ከዚያው ከወደቀበት ሆኖ ይጮኻል። ጩኸቱን ሰምተው አበይተ ነጌያት ታላላቅ ዝሆኖች ይመጣሉ። እነሱም እንደሱ ወርቻቸው የጠነከረ ነውና ከእምቢያው ገብቶ ገፍቶ ማስነሳት ቢሳናቸው ሁሉም አንድ ሆነው ይጮኻሉ። የሁሉንም ጩኸት ሰምቶ ውርዙ ነጌ ወይፈን ነጌ ዝሆን ይመጣል። እሱ ግን ወርቹ ያልጠነከረ ነውና ከእምቢያው ከዳልጋው ገብቶ ተሸክሞ ያነሳዋል። ይህም ምሳሌ ነው። አብይ ነጌ የተባለ ወይም በአብይ ነጌ የተመሰለ አዳም ነው። ያ ወርቹ የጠነከረ እንደሆነ አዳምም ዕፀ ጠባይ ያርፎበታል። አዳኞች የተባሉ አጋንንት ናቸው። ያ ነጌ በእንጨት ምክንያት እንደወደቀ አዳምም በዕፀ በለስ ምክንያት ከገነት ወጥቷል፣ ልጅነቱን ክብሩን አጥቷል እና ያ ነጌ ወርቹ የጠነከረ ነውና መነሳት ቢሳነው እንደተሳነው አዳምም አለ ንጽሐ ጠባይ አልፎበት ነበርና እንደ መጮሁ አዳም ንስሐ መግባቱን መናገር ነው። ጩኸቱን ሰምተው አበይት ነቢያት እንደ መምጣታቸው በአበይት ነቢያት የተመሰሉ ነቢያት ካህናት ናቸው። መነሳታቸውን መናገር ነው። እነሱም እንደሱ ወርቻቸው የጠነከረ ነውና ከእምቢያው ገብቶ ገፍቶ ማስነሳት እንዳልተቻላቸው በጸለዩት ጸሎት ባቀረቡት መስዋዕት በጸሎታቸው በግዝረታቸው ማዳን አልተቻላቸውም እና ሰረይነ ሰብአ ወኢያሕየውነ ፈወስናሃ ለባቢሎን ወኢተፈወሰት ወኮነ ጽድቅነ ከመ ጸርቀ ትክቶ ነባሕነ ነባሕነ ከመ ዘይነባሕነ ኮነ እንዲል ማስነሳት ቢሳናቸው አንድ ሆነው እንደ መጮኻቸው ነቢያት ካህናት 5500 ዘመን አንሥእ ኃይለከ ፈኑ እዴከ፣ አቤቱ ኃይልህን አንስተህ ረድኤትህን ግለጥልን፣ ልጅህን ስደድልን እያሉ መጸለያቸውን መናገር ነው። በውርዙነጌ የተመሰለ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። የወፍንም ጩኸት ሰምቶ ውርዙነጌ እንደመምጣቱ አንሥእ ኃይለከ ፈኑ እዴከ እያሉ ያቀረቡትን ጸሎታቸውን አይቶ ጌታችን መድኃኒታችን ልመናቸውን ሰምቶ ሰው መሆኑን መናገር ነው። ወርቹ ያልጠነከረ ነውና ከእምቢያው ገብቶ ገፍቶ እንደማስነሳቱ ጌታችንም አለ ንጹሐ ባህሪ ነው እና የአዳምን ባህሪ ባህሪ አድርጎ በአዳም የተፈረደውን መከራ ተቀብሎ አዳምን ወደ ቀደመ ክብሩ ለመመለሱ ምሳሌ ነው። ወቦአ እግዚእነ ውስተ ኩሉ ጸዋትወ መከራ እንተ ባቲ ያመክረነ ጸላኢ ነሥአ ደዌነ ወጾረ ሕማመነ እንዲል በአዳም የፈረደውን መከራ እሱ ተቀብሎ አድኖታልና ዳግማዊ አዳም አለው ነው።
ኀበ ሀለወት ብዝኅት ኃጢአት በህየ ትበዝኅ ጸጋ እግዚአብሔር።
ብዙ ኃጢአት ካለች ዘንድ ጸጋ እግዚአብሔር እንዲህ ትበዛለች ይላል። በኃጢአቱ ስፍራ ቦታ ጽድቁ ገብቶ ስለተቆጠረ አለ። አንድም ኀበ ሀለወት ብዝኅት ኃጢአት በህየ ትበዝኅ ጸጋ እግዚአብሔር፣ ኃጢአት ከበዛች ዘንድ ጸጋ እግዚአብሔር እንዲህ ትበዛለች ብሎ ሊቁ ያደንቃል። አዳምን አስከትላው መጥታ ነበርና ብርሃን ለብሶ ብርሃን ተጎናጽፎ ቢያየው ኃጢአት ከበዛች ዘንድ እንዲህ ጸጋ እግዚአብሔር ትበዛለች ይላል። አንድም በጌታችን አለ ሰው መሆኑ በምልአተ ኃጢአት ነው እንጂ በጥንተ አብሶ አይደለምና ወኀበ በዝኀት ኃጢአት ህየ ፈድፈደት ጸጋ እግዚአብሔር እንዲል። አንድም ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው መሆኑ በምልአተ ኃጢአት ነው እንጂ በጥንተ አብሶ አይደለምና። በጥንተ አብሶ ሰው ሆኖ ቢሆን የቀደሙ ሰዎች ነቢያት፣ ካህናት ለአዳምና ለሔዋን ሲል ሰው ሆነ እንጂ እኛስ በመሥዋዕታችን በግዝረታችን ዳንን ባሉ ነበርና። ወሶበ መጽአ በጥንተ አብሶ እምኢኮነ ሞቱ ለቤዛ ብዙኃን ወእምያምኑ ቦቱ ብዙኃን አላውያን እንዲል።
ሰአሊ ለነ ቅድስት።
ዳግማዊ አዳም ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳቢብን አሳድሪብን።
ትትፌሣሕ ወትትሐሠይ ኩሉ ነፍስተ ሰብእ።
ነፍስተ ሰብእ ኩሉ ነፍስተ ኩሉ ሰብእ ይላል። የሰው ሁሉ ልቡና በውስጥ በአፍአ በነፍስ በሥጋ ደስ ይላታል። እስመ ነፍስ ትሰመይ ልበ ወልቡና እንዲል።
ምስለ መላእክት ይሴብሕዎ ለክርስቶስ ንጉሥ።
ከመላእክት ጋር እንደ መላእክት ንጉሥ ክርስቶስን ያመሰግኑታል። ያምጣው።
ይጸርሑ ወይብሉ።
እንዲህ እያሉ ያመሰግኑታል።
ስብሐት ለእግዚአብሔር። ስብሐት ለእግዚአብሔር በሰማያት።
በሰማያት ይላል። አምላክ ለሆነ ሥጋ ከአብ ከመንፈስ ቅዱስ ጋር ምስጋና ይገባዋል እያሉ።
ወሰላም በምድር።
በምድርም እርቅ ተወጠነ ተጀመረ እያሉ።
ስምረቱ ለሰብእ።
ስምረቱ ለሰብእ የሰው ግዕዛኑ ነፃነቱ ይሰጠው ዘንድ እያሉ።
ስብሐት ለእግዚአብሔር በሰማያት።
ንባብ ሳይሹ አለ።